አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁ የቤተ ክርስቲያን ልጆች ስሙ፣ እግዚአብሔር ያክብራችሁ። መላእክትም ጻድቃንን ምስጋናዋን ተናግረው መፈጸም የማይቻላቸው የእመቤታችንን ተአምር ለመስማት ዓይነ ልቦናችሁን ያብራላችሁ። በረከቷ ልመናዋ ከሀገራችን ከኢትዮጵያ፣ ኤርትራ፣ ከምንኖርበት ሀገር አሜሪካ ከመላው ሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር። ከተአምር አስቀድሞ ይነበብ፣ ሕዝቡም እዝነ ልቦናቸውን ከፍተው ይስሙ። በዕብራይስጥ ቋንቋ ማርያም የምትባል የእመቤታችንን ክብሯን ልዕልናዋን ምስጋናዋን በልቦናቸው አሳድሩት አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታስገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉም እመቤታችንን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእነሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማው የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን ልብ ነው? አስቦ ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ጥቂት ከምስጋናዋ እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየ ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም የእናቷም ስም ሐና ነው። ሥጋዊ ነገርን ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክትስ እንኳን አልተቻላቸውም። በቀደመ ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድስ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክን እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልናዋ ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያትም ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎትን ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክትም ሁሉ ይሁን ይሁን በእውነት ይደረግ ይበሉ። አይኑ ዘተገብረ ፈስ እምቅድመ ትትወለዲ ድንግል እምቤተ ክህነት ሆነ መድኃኒተ ዓለም ኮነ ደመ ጽጌኪ ክርስቶስ። እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ እሰግድ ለኪ፣ እሰግድልሻለሁ፣ እሰግድ ለኪ። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ካንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ሊቁ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመ እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ የኃጢአት ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ልጇን አይሁድ በሰቀሉት ጊዜ ለማየት ባለመቻሏ በእመቤታችን ላይ ከባድ ሐዘን ወደቀባት። በዮሐንስ ቤት እያለቀሰች ሳለ ዮሐንስም እንዲህ እንደዚሁ እያለቀሰ መጥቶ እመቤታችን ስታለቅስ አገኛት። ከዚያም ሁለቱ ማለትም እመቤታችን ድንግል ማርያምና ዮሐንስ በአንድነት ሆነው ስለ ጌታ ኢየሱስ ክርስቶስ ያለቅሱ ጀመር። እመቤታችንም ዮሐንስ ሆይ፣ ልጄ ወደ ተሰቀለበት ወደ ቀራንዮ ትወስደኝ ዘንድ እማልድሃለሁ። ዮሐንስ ሆይ፣ እንደ ወንበዴ የተወደደ ልጄን የተሰቀለበትን ቦታ አይ ዘንድ ሀገሬን ለቅቄ ክብሬን ዝቅ አድርጌ ጫማዬን አውልቄ በእግሬ እሄዳለሁና ወደ ጎልጎታ እንሄድ ዘንድ ና ተከተለኝ እያለች ማለደችው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ልጄ ሆይ፣ ሐዘኔ በኢየሩሳሌም ከሚኖሩ ሰዎች ሁሉ ሐዘን ይበልጣል። ልጄ ወዳጄ ሆይ፣ ለቅሶዬ እኔን ለማረጋጋት እዚህ ከተሰበሰቡት ሰዎች ልቅሶ ይልቅ የበለጠ ነው እያለች ታለቅስ ነበር። ዮሐንስም ከልቅሶዋና ከሐዘኗ ዝም እንዳላለች እሱም ሊያረጋጋት እንዳልቻለና እመቤታችንም ልጄን ካላየሁት ልረጋጋ አልችልም እንዳለችው በተረዳ ጊዜ ዮሐንስ፣ እነሆ ዮሐንስ እመቤቴ ሆይ፣ ቀራንዮ ሄደሽ ልጅሽን ታዪው ዘንድ ተነሽ፣ እኔም ካንቺ ጋር ተከትዬ እሄዳለሁና አላት። እመቤታችንም ከዮሐንስ ቤት ፈጥና ወጥታ ጫማዋን አውልቃ በባዶ እግሯ በሰፊው በኢየሩሳሌም ሜዳ ላይ እየገሰገሰች መሄድ ጀመረች። እመቤታችንም በሩጫና በመፋጠን ስትሄድ ያዩአት ሰዎች ሁሉ ማናት እሷ እንደዚህ እየጮኸች የምትሄድ እያሉ እርስ በራሳቸው ተነጋገሩ። ሌሎችም ሰዎች ይቺ ሴት በገበያ መካከል ገበያ ስትገበይ አይተናት አናውቅም፣ ከወዴት ናት እሷ አሉ። እኩሌቶቹ ይቺ በጎዳና አእምሮዋን አጥታ የምትሄድ ሴት እንግዳ ናት፣ ከማን ወገን ናት እሷ እያሉ እርስ በራሳቸው ተነጋገሩ። ሌሎችም ዮሐንስ የኢየሱስ ደቀ መዝሙር እንደሆነ የሚያውቁ እንጃ ይቺ ሴትዮ በመስቀል ላይ ለተሰቀለው እናቱ ሳትሆን አትቀርምና እሱን ለማየት በጎዳና ትሮጣለች ይሉ ነበር። ሌሎችም እስኪ ተመልከቱ፣ መልኳና ደም ግባቷ ምንኛ ያምራል ተባባሉ። እኩሌቶቹም በዚህች አገር ላይ ይችን የመሰለ ሴት ፈጽመን አይተን አናውቅም፣ መልኳም የልጇን መልክ ይመስላልና ተባባሉ። ሰሎሜና ሌሎችም ሴቶች ራሳቸውን በልብሳቸው ተከናንበው ከኋላ ከኋላዋ ይከተሏት ነበር። እሷ ግን ከሐዘኗ በስተቀር ግራና ቀኝ እየተመለከተች ማንንም አታይም ነበር። ጎልጎታም በደረሰ ጊዜ በቅዱስ ዕፀ መስቀል ላይ የተሰቀለ ልጇን ያዩት ዘንድ ከየሀገሩ የተሰበሰቡትን ሰራዊትና ሕዝብ አደባባይ ውስጥ ተጨናንቀው ሲገፋፉ ተመለከተች። ከእነርሱም መካከል እነሆ በዚህ በጻድቅና በቸር ሰው ላይ ተንኮላቸውንና ግፋቸውን ፈጽመው ለብዙ ዓመታት ይገድሉት ዘንድ ይፈልጉት የነበረ ኃይለኛና ጠንካራ የነበረ እነሆ ዛሬ ገደሉት። ሌሎችም በዚህች አገር ላይ ትክክለኛ ፍርድስ ቢኖር ኖሮ ይህን እውነተኛ ሰው ባልገደሉት ነበር ተባባሉ። እመቤታችንም ከሐዘኗ ብዛትና ስለ ትሕትናዋ ፊቷን ወደ መሬት አዘነበለች። ከአይሁድ ጉባኤና ከተሰበሰበው ሕዝብ መጨናነቅ የተነሳ የተወደደ ልጇን ለማየት አልቻለችምና። በዚያን ጊዜ እመቤታችን ዮሐንስን ልጄ ሆይ፣ ልጄ ወዳጄ ሆይ፣ ልጄ ወዳጄ ወዴት አለ? አየው ዘንድ በአደባባይ ከተሰበሰበው ሕዝብ ብዛት መጨናነቅ የተነሳ ላየው አልተቻለኝምና አለችው። ዮሐንስም እመቤታችንን ከምዕራብ እስከ ምስራቅ ባለው ጉባኤ መካከል ልጅሽ በእንጨት መስቀል ላይ ተሰቅሎ ታዪው ዘንድ ዓይኖችሽን ከፍ አድርገሽ ተመልከች አላት። እመቤታችንም ዓይኗን ከፍ አድርጋ በተመለከተች ጊዜ የተወደደ ልጇን በከባድ መከራ ላይ ሆኖ አየችው። እመቤታችን ድንግል ማርያምም እጅግ መራራ የሆነ ልቅሶን ታለቅስ ጀመር። እሷንም ተከትለው ከእሷ ጋር ያሉ የኩዛ ሚስት ዮሐና፣ የመግደላዊቱ ማርያም፣ ሰሎሜም ስትወድቅ ያነሷትና ይደግፏት ነበር። ልቅሶዋም በዚያ ከሚያለቅሱ ሴቶች መካከል የእሷ ልቅሶ ልብን የሚነካ ስለነበረ የእሷን አለቃቀስ እየሰሙ ሌሎቹ ሁሉ በጣም እየተሰቀሰቁ ያለቅሱ ነበር። ልመናዋ ክብሯ የልጇ የወዳጇ ቸርነት በሁላችን ላይ ይደርብን።